አልችልም፣ አቅም የለኝም፣ አልተማርኩም፣ የሚረዳኝ ሰው የለም አትበል። ራስን እርዳው፣ አስተምረው፣ ጣር፣ ልፋ፣ ድከም፣ ሩጥ። ይቻላል። ትልቅ ዓላማን ስትነግራቸው አያምኑብህም። ይስቁብሃል፣ ይቀልዱብሃል፣ ሙድ ይዙብሃል። ምንም ማድረግ እንደማትችል፣ የትም መሄድ እንደማትችል በምክንያት ያሳምኑሃል።
ትናንት አልፏል፣ ተቆልፏል፣ የለም። ስለ ትናንት መጨነቅ የሌለ ነገር ላይ ማተኮር ነው። ያለህ እውነታ አሁን ብቻ ነው። አሁን ላይ ከትናንት የሚበልጥ ትልቅ ነገር በውስጥ ፍጠር፣ በዛ እመን። ያን የሚያሳካውን ነገር በወኔ አድርግና ከትናንት ስህተት የሚበልጥ ነገን ፍጠር። ሰው መሆን ይመቸኛል bro። ሰው መሆን ብቻ፣ yeah, it feels good, man። ሰው መሆን። ድሃ ከሆንክ ሀብታም የመሆን እድል አለ። ኃጢአተኛ ከሆንክ ጻድቅ የመሆን እድል አለ። ፈሪ ከሆንክ ደፋር የመሆን እድል አለ። Just አበባ አይደለህም ወይም ድንጋይ አይደለህም። ሰው ነህ። ወፍ አይደለህም። ሰው ነህ። ሰው ነህ bro። እየሰማኸኝ ነው? ሰው ነህ። ሰው ስትሆን መለወጥ ትችላለህ፣ መማር ትችላለህ፣ ማሰብ ትችላለህ፣ የማታውቀውን ማወቅ ትችላለህ፣ ያልገባህን መረዳት ትችላለህ። Bro፣ ሰው ነህ። ይህንን ተጠቀመው።
ትችላለህ። አቅም አለ። ስኬታማ የመሆን እድል አለ። ከምታስበው በላይ ኃይል፣ አቅም፣ ውበት፣ ጉልበት ባንተ ውስጥ ታምቋል።
ለምንድነው የሚደብራችሁ? ትልቅ ዓላማ ስለሌላችሁ አይደለምን? Guys፣ ትልቅ ዓላማ ቢኖራችሁ በትልቁ ስታስቡ፣ በትልቁ ስታነቡ፣ ትልቅ ሰዎችን ቀርባችሁ ስትጠይቁ፣ የእናንተ ህልም ሰዎችን በትልቁ ሲያገለግል መጨነቅ ታቆማላችሁ። ከራሳችሁ ጥቃቅንና አነስተኛ ፍላጎት ውጡ። እዚህ ምድር ላይ ለምን ተላኩኝ? የራሴን፣ የቤተሰቤን፣ የሀገርን፣ የዓለምን ችግር የሚቀርፈው ትክክለኛው ማንነቴ የት ነው? እንጠይቅ። ራሳችንን እንፈልግ፣ እናግኝ። የማይመለከተንን ነገር አናድርግ። የማያሳድገንን ነገር እንተውና ወደ ትክክለኛ ስኬታችን እንሂድ። ከሞት በኋላም ከሞት በፊትም የነበረውን ሕይወታችንን ትርጉም እንስጠው።
አልችልም ካልክ አትችልም። እችላለሁ ካልክ